أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على من أرسله الله رحمة للعالمين، سيد الأولين والآخرين، نبينا محمد وعلى آله وصحبه أجمعين. أما بعد، فيقول الله تبارك وتعالى في محكم تنزيله: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. ويقول أيضا: وتوبوا يا أيها الذين آمنوا توبوا إلى الله توبة نصوحا. ويقول النبي صلى الله عليه وسلم: أيها الناس توبوا إلى الله واستغفروه، فإني أتوب إلى الله في اليوم أكثر من 70 مرة. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. أولا أذكركم بتقوى الله سبحانه وتعالى وطاعته في السر والعلن. وصيتي لنفسي القاصرة المتقاصرة ولكم ولكل مسلم ومسلمة بالتوبة إلى الله سبحانه وتعالى توبة نصوحا. እኔንም እናንተንም ወስያ የምልበት የምመክርበት የሆነው ታላቅ ምክር ከተቅዋ አላህ Subhanahu Wa Ta'ala ከመፍራት ባሻገር ወደ አላህ Subhanahu Wa Ta'ala መመለስ ይሆናል ማለት ነው። ተውበት እንደሚታወቀው ሁወ አርሩጁ ኢላ አላህ Subhanahu Wa Ta'ala ወደ አላህ መመለስ ማለት ነው። ሚን አልኩፍሪ ወሽርክ ኢላ ተውሂድ ወልኢስላም ወልኢማን፣ ከክህደት ከማጋራት ወደ አላህ Subhanahu Wa Ta'ala ተውሂድ፣ ወደ ኢስላም፣ ወደ ኢማን መመለስ ሊሆን ይችላል። كذلك الرجوع إلى الله سبحانه وتعالى من المعاصي والذنوب إلى الطاعة፣ አላህ Subhanahu Wa Ta'ala ከማመፅ ከመወንጀል ወደ አላህ ጣዓና ወደ አላህ ዒባዳ፣ አላህን ወደ መታዘዝ፣ አላህ Subhanahu Wa Ta'ala ወደ መገዛት መመለስ هذا هو التوبة። ተውበት ማለት ይህ ነው። እና ተውበት ዋጅብ ነው፣ ግዴታ ነው። አላህ Subhanahu Wa Ta'ala በተለያዩ የቁርአን አያዎች ላይ ወደሱ ተውበት ማድረግ ግዴታ መሆኑን አመላክቷል። ወቀድ አጅመዐ አልሙስሊሙን ዐላ ዛሊክ፣ የኢስላም ዑለማዎችን በዚህ ላይ ተስማምተዋል። ተውበት ሚን ጀሚዕ الذنوب صغيرها وكبيرها፣ ከትልልቆቹም ወንጀሎች ይሁን ከጥቃቅን ወንጀሎችም ይሁን ወደ አላህ መመለስ ግዴታ በመሆኑ ላይ ኢጅማዕና የጋራ ስምምነት ያለበት ጉዳይ ነው ማለት ነው። አላህ Subhanahu Wa Ta'ala ከወንጀሎች ሁሉ ወደ እሱ ልንመለስ እንደሚገባ ሲመክረን ምን ይላል? መግቢያው ላይ ባነበብኩት አያ ላይ ወቱቡ ኢለላህ፣ ወደ አላህ ተመለሱ፣ ጀሚዓን ሁላችሁም፣ አዩሃ አልሙእሚኑን እናንተ ምእመናኖች ሆይ፣ ለዓለኩም ቱፍሊሑን እናንተ ነጃ ትወጡ ዘንድ አለ። ፈላህም የሚገኘው ቢተውበት ኢለላህ ወደ አላህ በመመለስ ነው። ከወንጀላችን ወደ አላህ ስንመለስ፣ ስንጸጸት፣ ተውበተን ነሱሃ ትክክለኛ የሆነ ጥርት ያለ መመለስ ስንመለስ የዛን ጊዜ ፈላህ እናገኛለን። የዛን ጊዜ የዱንያንም ሆነ የአኸራን ስኬት እናገኛለን። አለበለዛ ግን በወንጀሎቻችን ላይ እየዋዠቅን በኃጢአቶች ማጥ ውስጥ እየዋኘን ከሆነ ፈላ ነጅዱ ፈላሐን አበዳ፣ መቼም ቢሆን ፈላህ የሚባለውን ነገር ልናገኘው አንችልም ማለት ነው። ሰው ዛሬ ስኬትን ይመኛል፣ ደስታን ይመኛል፣ እርካታን ይመኛል። ወሃይሃተ ሃይሃት፣ ነገር ግን ነጃ የሚገኝበትን፣ ነጃ መውጣት የሚገኝበትን፣ ስኬት የሚገኝበትን መንገድ ሳይገባ እንዴት ብሎ እነዚህ ነገሮችን ሊያገኝ ይችላል? ሊያገኝ አይችልም። ስለዚህ ዒባደላህ ፈልነቱብ ኢለላህ Subhanahu Wa Ta'ala፣ ወደ አላህ እንመለስ። ወደ አላህ Subhanahu Wa Ta'ala መመለስ ግዴታ ነው። ወቱቡ ኢለላህ ነው። ወቱቡ የሚለው አምር ነው፣ ትእዛዝ ነው። ወልአምሩ የዱሉ ዐላ الوجوብ፣ ትእዛዝ ደግሞ ከአላህ በኩል ከመጣ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል ከመጣ ግዴታነት ላይ ነው የሚመራው ማለት ነው። ስለዚህ ወደ አላህ ተመለሱ ተብለናል። አስሓብ ዙኑብ ወመዓሲ፣ የብዙ ወንጀሎች የብዙ ኃጢአት ባለቤቶች ነን። ከከባባድ ወንጀሎች ብናገል ከጥቃቅን ወንጀሎች አናገልም።
ከወንጀሎች ጸዳን ብንል ተቅሲራቶች፣ የተለያዩ ዋጅባቶችን ማጓደሎች ሊኖሩብን ይችላሉ። ከነዛ ሁሉ ወደ አላህ Subhanahu Wa Ta'ala መመለስ አለብን። በሌላም የቁርአን አንቀጽ ላይ ወደ እሱ በመመለስ ሲያዘን ምን ይላል? ወቱቡ ያ አዩሃ الذين آمنوا توبوا ኢለላህ፣ እናንተ ያመናችሁ ሰዎች ሆይ ወደ አላህ ተመለሱ፣ ተውበተን ነሱሃ፣ ጥርት ያለችን መመለስ ወደ አላህ ተመለሱ ይላል። ወደ አላህ ስንመለስ ጥርት ያለ መመለስ መሆን አለበት። ጥርት ያለ መመለስ ማለት መስፈርቱን ያሟላ መመለስና ተውበት ነው። መጀመሪያ ከወንጀሉ መቆጠብ አለብህ። ወንጀሉ ላይ ሆነህ አይደለም ቱብቱ ኢለላህ የምትለው፣ ወደ አላህ ተመለስኩ የምትለው፣ አስተግፊሩላህ የምትለው ኃጢአት ውስጥ ሆነህ አይደለም። መጀመሪያ ከዛ ከኃጢአት ከዛ ከወንጀል መውጣት አለብህ። ዝሙትም ከሆነ ከዝሙት መቆጠብ አለብህ። ሪባ መብላትም ከሆነ ከሪባ መብላት መቆጠብ አለብህ። ከሐሜትም ከሆነ ከሐሜት መራቅ አለብህ። ኸምር ከመጠጣትም ከሆነ ከኸምር መጠጣት መጀመሪያ አወለን ልትነሳ ይገባሃል ማለት ነው። አማ እዛው ወንጀል ላይ ሆነህ አስተግፊሩላህ ቱብቱ ኢለላህ ወሀዛ እስትህዛኡን ቢዲን፣ ይህ በዲን መቀለድ ነው፣ በዲን ማሾፍ ነው። እንኳን አላህ ሊቀበልህ ምናልባትም ሌላ ከባድ ነገር ሁሉ ሊጠብቅህ ይችላል ማለት ነው። ስለዚህ ከወንጀል መጀመሪያ መቆጠብ፣ ከዛ ደግሞ አነደም ዐላ ፊዕሊ ዛሊከ ዘንብ፣ ያንን ወንጀል በመስራት ላይ መጸጸት፣ ምነው ባልሰራሁት ማለት አለ መጸጸት አለብህ። እንደ ጀብዱ የምታወራው ከሆነ ያን የሰራኸውን ወንጀል እንዲህ አድርጌ እንዲህ አድርጌ የምትል ከሆነ ተውበትህ ነሱህ አይደለም፣ ትክክለኛ አይደለም። ስለዚህ ባለፈው ባሳለፍከው ኃጢአት ወንጀልህ ላይ መጸጸት አለብህ፣ ሊቆጭህ ይገባል ማለት ነው። ሶስተኛ ደግሞ አን ተዕዚመ አላ ተዑደ ኢላ ዛሊከ ዘንቢ አበዳ፣ ወደዛ ወዳሳለፍከው ወንጀል መቼም ላትመለስ ቁርጥ ማድረግ አለብህ፣ መወሰን አለብህ። የመመለስ አዝማሚያ ካለህ አሁንም ተውበትህ ትክክለኛ አይሆንም ማለት ነው። ስለዚህ እነዚህ ሶስት መስፈርቶች ሲሟሉ ነው አንድ ተውበት ተውበት ነሱህ የሚባለው ማለት ነው። ከወንጀሉ መጀመሪያ መቆጠብ፣ ሁለተኛ መጸጸት በሰራኸው ወንጀል ላይ፣ ሶስተኛ ወደዛ ወንጀል ላትመለስ ቁርጥ ማድረግ አለብን። ይሄ በአላህና በባሪያው መካከል ያለ ሐቅ ሲሆን ነው። ነገር ግን ከባሪያዎች ጋር ደግሞ ባሪያዎች እርስ በርሳቸው በመካከላቸው ያሉ ሐቆች ከሆኑ ደግሞ አራተኛ መስፈርት ይጨመራል። እሱም ምንድነው? ያንን የበደልከውን ሰውዬ ሐቅ ወደሱ መመለስ አለብህ። ገንዘብ ከሆነ ያጠፋኸው ገንዘቡን መመለስ፣ ንብረት ከሆነ ያ ንብረት ካጠፋኸው ዋጋውን አስተምነህ ጠይቀህ መክፈል አለብህ። ወይ አፉታ መጠየቅ አለብህ፣ ከሰውየው ይቅርታ መጠየቅ አለብህ። አምተኸውም ከሆነ አፉታ መጠየቅ ይኖርብሃል ማለት ነው ከሰውየው። መተኸው ከሆነ ደግሞ እንዲመታህ በመተኸው መልኩ እንዲመታህ ማስመቸት አለብህ። መትቻለሁ ምታኝ ማለት አለብህ። አለበለዚያ የቂያማ ቀን አጅርህን ሐሰናህን ነው የምትሰጠው ለሱ ማለት ነው። አውፍ ካላለ ወይ ቂሳስ ካላደረገ አላህ Subhanahu Wa Ta'ala ፊት እንደምትጠየቅ ምንም አትጠራጠር። ስለዚህ ማስመቸት አለብህ። ሐደል ቀዝፍ ከሆነ ደግሞ በዝሙት እሱን አምተኸው ከሆነ ሰድበኸው ተችተኸው ከሆነ ስሙን አጥፍተሃል፣ ወይ አፍታውን መጠየቅ አለብህ፣ ወይ ወደ ሸሪዓ ፍርድ ቤት ሄደህ ወይም ደግሞ ወደ ቃዲዎች ጋር ሄደህ የስም ማጥፋት ቅጣት 80 ጀልዳ መገረፍ አለብህ። 80 አለንጋ ማለት ነው። አላህ Subhanahu Wa Ta'ala ፊት ሐድ ሳይቆምብህ በፊት እዚህ ተብሪአ ማድረግ አለብህ ማለት ነው። ዛሬ መበዳደል እንደ ቀላል እየታየ መጥቷል። አንዱ ሌላውን መበደል ማለት ነው። ግን አላህ ዘንድ ከባድ ወንጀል ነው። ኢተቁ ዙልም ፈኢነ ዙልመ ዙሉማቱን የውመል ቂያማ፣ የቂያማ ቀን ብዙ ጨለማዎች ነው የሚሆንብህ። ሲራጥን አያሻግርህም፣ ድቅድቅ ጨለማ ይሆንብሃል ማለት ነው። ኢዘን ዒባደላህ አዩሃ አልኢኽዋ ወልአኸዋት እነዚህን መስፈርቶችን ባሟላ መልኩ ወደ አላህ ልንመለስ ይገባል። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ፣ ጥርት ያለች መመለስ ወደ አላህ ተመለሱ። ዓሳ ረቡኩም፣ ይህን ካደረጋችሁ ጌታችሁ አላህ ተረጋግጧል። አን ዩከፍረ ዐንኩም ሰይአቲኩም፣ ኃጢአቶቻችሁን ከእናንተ ሊሰርዝላችሁ፣ ወዩድኺለኩም ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿም ወንዞች የሚፈሱባትን ጀነት አታክልት ሊያስገባችሁ አላህ ተረጋግጧል። ተውበት ነሱህ ካደረግ አላህ ወንጀልህን ይምርሃል፣ ኃጢአትህን ይምርሃል። ለምን ወንጀል ሰራህ አይልህም አላህ Subhanahu Wa Ta'ala ላ ዩባሊ ቢዛሊክ፣ ጀነትም ያስገባሃል ማለት ነው። በስሮቿ ወንዞች የሚፈሱባት የሆነችን ማለት ነው። ጀናቲን ተጅሪ ሚን ተሕቲሃ አልአንሃር የውመ ላ ዩኽዚ ላሁ ነቢይ ወለዚነ አመኑ መዐህ። አላህ Subhanahu Wa Ta'ala ነቢ ሙሐመድን በማያሳፍርበት ሰዓት።
እነዛንም ከሱ ጋር ያመኑትን ምእመናኖች በማያሳፍርበት ሰዓት نورهم يسعى بين أيديهم وبأيمانهم፣ ብርሃናቸው نور الإيمان ونور الإسلام ونور التوحيد፣ የዛ የኢማን የተውሂዳቸው ብርሃን በፊት ለፊታቸው በቀኝ በኩላቸውም ይጓዛል ይላል። ያበራላቸዋል፣ ዙሪያውን ሲራጥን ያበራላቸዋል ማለት ነው። ብርሃን ይሆንላቸዋል። نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا፣ ጌታችን ሆይ ብርሃናችንን ሙላልን ይላሉ። ሙናፊቆች ብርሃን ይታያቸውና ይጠፋባቸዋል። ሙኻዲዕ ስለነበሩ እዚህ ዱንያ ሀገር ላይ አመንም ብለው በምላሳቸው በቀልባቸው የካዱ ስለሆኑ ብርሃን ይታያቸዋል አወለን፣ ከዛ ይጠፋባቸዋል። ምእመናኖች ይህንን ሲያዩ ጌታችን ሆይ أتمم لنا نورنا፣ ብርሃናችንን ለኛ ሙላልን፣ واغفر لنا፣ ምህረትም አድርግልን፣ إنك على كل شيء قدير፣ አንተ በሁሉ ነገር ላይ ቻይ ነህና ብለው ይላሉ ይላል አላህ سبحانه وتعالى። نور على نور፣ ብርሃን በብርሃን ላይ ይሆንላቸዋል ማለት ነው። إذن التوبة إلى الله سبحانه وتعالى توبة نصوحا ግዴታ የሆነ ጉዳይ ነው በሁሉም ሙእሚን ሙእሚና ላይ ማለት ወንድ ሴት አጠቃላይ ከሁሉም ወንጀላችን ወደ አላህ መመለስ አለብን፣ ተውበት ማድረግ አለብን። ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲስ ወደ አላህ እንድንመለስ አዘዋል። قال النبي صلى الله عليه وسلم أيها الناس፣ እናንተ ሰዎች ሆይ توبوا إلى الله واستغفروه፣ ወደ አላህ ተመለሱ፣ ጌታችሁን ምህረትም ጠይቁት። አምር ነው ይሄ ትእዛዝ ነው። ትእዛዝ ደግሞ عن صاحب الشريعة ከነቢዩ ሰለላሁ ዐለይሂ ወሰለም በኩል ከመጣ ግዴታነት ነው የሚመራው ማለት ነው። ዋጅብነትን ነው የሚያመላክተው። ስለዚህ ከወንጀሎቻችን ወደ አላህ መመለስ ያኒ ተውበት ማድረግ እስትግፋር ማድረግ ግዴታ ነው። فإني أتوب إلى الله في اليوم أكثر من 70 مرة፣ ምክንያቱም እኔ በቀን በአንድ ቀን ውስጥ في مجلس واحد ከ70 ጊዜ በላይ ወደ ጌታ ይመለሳለሁ፣ ምህረት እጠይቃለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያለፉ ወንጀላቸው ተምሮላቸው የሚመጣው ወንጀላቸው ተምሮላቸው አስተውሉ። إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك وينصرك الله نصرا عزيزا وكما قال الله تبارك وتعالى። ያለፉ ወንጀላቸው የሚመጣው ወንጀላቸው ሁሉ ተምሮላቸዋል። غفر الله له ما تقدم من ذنبه وما تأخر ከመሆኑ ጋር ግን ለኔና ላንተ ለኔና ላንቺ አርአያ ለመሆን ሞዴል ለመሆን ሞዴል ስለሆኑ ማለት ነው። لقد كان لكم في رسول الله أسوة حسنة፣ በእርግጥ ለእናንተ በአላህ መልእክተኛ ላይ ጥሩ የሆነ አርአያና ሞዴል አላችሁ ብሎናል አላህ Subhanahu Wa Ta'ala። ስለዚህ ለኡመቶቻቸው አርአያ ለመሆን ወደ አላህ Subhanahu Wa Ta'ala በአንድ ቀን ብቻ في مجلس واحد በአንድ መድረክ ላይ 100 ጊዜ ወይ ከ70 ጊዜ በላይ ወደ አላህ Subhanahu Wa Ta'ala ይመለሱ ነበር። ሱብሃንአላህ አልዓዚም። ያለፈ የሚመጣ ወንጀላችሁ የተማረላችሁ ነብይ በዚህ መልኩ ወደ አላህ ከተመለሱ እኔና እናንተስ እኔና አንቺስ ቆም ብለን ራሳችንን መጠየቅ አለብን። ኋላ ሞት ሲመጣብን አማራትን ሞት ሲመጡ የዛን ጊዜ ወደ አላህ ተውብቻለሁ ስንል አላህ አይቀበለንም። قال تعالى وليست التوبة للذين يعملون السيئات حتى إذا حضر أحدهم الموت قال إني تبت الآن ولا الذين يموتون وهم كفار። ተውበት ለነዛ አይደለችም ይላል አላህ Subhanahu Wa Ta'ala። يعملون السيئات ኃጢአቶችን ለሚሰሩ ወንጀሎችን ለሚሰሩ حتى إذا حضر أحدهم الموت ከነሱ አንዳቸውን ሞት ሲቀርበው የሞት ምልክቶች ሲመጡ ከህይወት ተስፋ ሲቆርጥ ይችን ዓለም መለየቱን ሲያውቅ إني تبت الآن እኔ አሁን ተውብቻለሁ ወደ አላህ ተመልሻለሁ አስተግፊሩላህ ለሚለው ለዛ አይደለችም እያለ ነው አላህ። እንዲህ አይነቱን ሰው ተውበቱን አልቀበለውም እያለ ነው አላህ Subhanahu Wa Ta'ala። ወለለዚነ የሙቱና ወሁም ኩፋር ለነዛም ከሃዲያኖች ሆነው ሳያምኑ ለሞቱት አይደለችም ይላል። ከሃዲያኖች እኮ የቂያማ ቀን ይቶብታሉ እኮ። የቂያማ ቀን ቅጣትን ሲያዩ እዚህ የተነገራቸው ያስተባበሉበትን ጀሃነምን ሲያዩ ጀነትን ሲያዩ ወደ አላህ ይቶብታሉ። ወላኪን هيهات هيهات لهم أن تقبل توبتهم ተውበታቸው ተቀባይነት አያገኘውም ያለ ወቅቱ ስላላደለ ማለት ያለ ጊዜው ስላላደለ። ስለዚህ ሞት ዛሬ ይምጣ ነገ አናቅም እኛ። አላህ ደግሞ የደበቀውም ከኛ ለኸይር ነው። ሁልጊዜ እንድንፈራ ሁልጊዜ እንድንጨነቅ ነው። የሆነ ጠላት ያለው ሰው በሚገባን ቋንቋ ማለት ነው። አድው ያለው ሰው ሁልጊዜ ይጠናቀቃል። ሁልጊዜ አላ ሐዘር ነው የሚሆነው። ሲንቀሳቀስ ትጥቁን ይዞ ነው የሚንቀሳቀሰው፣ ተጠንቅቆ ነው የሚንቀሳቀሰው። ድንገት ሊያጠቃኝ ይችላል የሚል ስጋት ስላለው ማለት ነው። ስለዚህ አላህም ስብሓነሁ ወተዓላ ሞትን መምጫውን ከኛ ደብቆታል። ለምን? ሁልጊዜ አላ ሐዘር በጥንቃቄ ላይ እንድንሆን፣ እስቲዕዳድ እንድናደርግ፣ ዝግጅት እንድናደርግ ነው አላህ ስብሓነሁ ወተዓላ ይህንን ያደረገው። ስለዚህ ሞት ሲመጣ ተወበትኩ ማለት አይጠቅመንም። ፊርዓውን ከአላህ ስብሓነሁ ወተዓላ አዕዳዎች፣ ከኢስላም ጠላቶች ውስጥ የሆነው ፊርዓውን የሞት ምልክቶችን ሲመለከት ወደ አላህ ተወብቶ ነበረ፣ ግን አልጠቀመውም። حتى إذا أدركه الغرق قال إني تبت الآن قال الآن وقد عصيت قبل። አላህ ስብሓነሁ ወተዓላ ያለው ማለት ነው። አላህ ሲያሰምጠው፣ ከህይወት ተስፋ ሲቆርጥ፣ የሞት ኩርባቶችና ጭንቀቶች ሲመጡበት ወደ አላህ ተውበተ፣ ተመለሰ። قال لا إله إلا الذي آمنت به بنو إسرائيل፣ የእስራኤል ልጆች የሙሳ አትባዖች ካመኑበት ውጪ ሌላ አምላክ እንደሌለ መሰክራለሁ አለ። አላህ ግን አልተቀበለውም ስብሓነሁ ወተዓላ። ለምን? ወቅቱ አይደለምና ማለት ነው። ስለዚህ ይሄ ሳይመጣ በፊት ወደ አላህ መመለስ አለብን ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ኢነላሃ የቅበሉ ተውበተል ዐብዲ ማ ለም ዩገርጊር፣ አላህ ስብሓነሁ ወተዓላ የባሪያውን መመለስ ተውበቱን ይቀበለዋል። ሚን ጀሚዕ ዙኑብ፣ ከሁሉም ወንጀል፣ ማ ለም ዩገርጊር አይ ማ ለም ተብሉግ ሩሑሁ ልሑልቁም፣ ሩሁ ወይም የሱ ነፍሱ ጉሮሮ ላይ እስካልደረሰች ድረስ ማለት ነው። ሩህ ጉሮሮ ላይ ከደረሰች በኋላ፣ ጀነት ጀሃነምን እንደ ቴሌቪዥን ፊት ለፊት ካየ በኋላ፣ አይቷቸው የማያውቃቸውን መላእክቶችን ካየ በኋላ ወደ አላህ ተወብቻለሁ ተመልሻለሁ ቢል ላ የቅበልሁ አላሁ ስብሓነሁ ወተዓላ፣ አላህ አይቀበለውም። ኢዘን ዒባደላህ፣ ያ አኺ ወያ ኡኽቲ፣ ወቅቱ ሳይደርስ በፊት፣ አጀላችን ሳይመጣ በፊት ወደ አላህ ስብሓነሁ ወተዓላ እንመለስ፣ ወደ አላህ ተውበት እናድርግ። በአሁኑ ሰዓት ላይ ሐቂቃ ሞቱን በዝቷል። በተጨባጭ እያየነው ነው። ሰው ቤቱ ቁጭ ብሎ እየሞተ ነው። ቤቱ ቁጭ ብሎ ምንም ነገር አያገኘኝም ብሎ በተለያዩ ነገሮች እየሞተ ያለበት ሁኔታ ነው ያለው። ፈተናው በዝቷል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ የነገሩን የቂያማ ምልክቶች እያየናቸው ነው። ሲጋሮቹን ማለት ነው። ኢነ በይነ የደይ ሰዓ አያመን ዩርፈዑ ፊሃ አልዕልሙ ወየንዚሉ ፊሃ አልጀህሉ ወየክስሩ ፊህ ልፊተን ወየክስሩ ልሐርጅ ወልሐርጁ ሁወ ልቀትል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማም ሙስሊም ባወሩት ሐዲስ ላይ ኢነ በይነ የደይ ሰዓ፣ በቂያማ ፊት ለፊት፣ ቂያማ ከመምጣቱ በፊት አያመን ብዙ ቀናቶች አሉ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። እነዛ ቀናቶች ዩርፈዑ ፊሃ ልዕልም፣ እውቀት ይነሳባቸዋል። ዒልሙ ልኪታብ ወዒልሙ ሱና። ዛሬ እኮ ሰው ተዘናግቷል። ራሳችንን መመልከት በቂ ነው። እስኪ ለሸሪዓዊ እውቀት ምን ያክል ቦታ እየሰጠነው ነው? ዱንያችንን ነው 24 ሰዓት የምናሳድደው። ለዕልም ቦታ እየሰጠን ነው? ለእውቀት ቦታ እየሰጠን ነው? እስኪ ምን ተምሬያለሁ? ስለ ሶላት አሕካሞች፣ አርካነ ሶላት፣ ዋጅባት ሶላት፣ ሹሩጥ ሶላት፣ ሶላት የሚያበላሹ ነገሮች፣ ስለ ዘካ፣ ስለ ጾም እናውቃለን፣ እንማራለን። ይሄ ለኛ ርዕስ ነው፣ ያሳስበናል፣ ያስጨንቀናል። አያስጨንቀንም? አብዛኛዎቻችን ቢያስጨንቀንማ ዒልምን እንወስድ ነበር ከዑለማዎች ጠጋ ብለን ማለት ነው። ከመሳጅዶች አንርቅም። ሰው እኮ ዛሬ በአሁኑ ሰዓት ላይ ዋጅብ የሆነውን ሶላት ራሱ በመስጂድ አቅራቢያ ያለ ሆኖ ዋጅብ የሆነውን ሶላት መስጂድ መጥቶ መስገድ እየከበደው ነው ያለው። لا صلاة لجار المسجد إلا في المسجد፣ ለመስጂድ ጎረቤት መስጂድ እንጂ ሶላት የለውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዑዝር ከሌለው በስተቀር፣ ካልታመመ፣ አንገብጋቢ ሐጃ ከሌለው መስጂድ እንጂ አይበቃለትም ሶላት መስገድ ወንድ ሆኖ ማለት ነው። من سمع النداء፣ አዛን የሰማ ሰው፣ لا صلاة لمن سمع النداء إلا في المسجد أو كما قال النبي صلى الله عليه وسلم። አዛን ሰምተህ መስጂድ መጥተህ ካልሰገድክ ሶላት ተቀባይነት የለውም። ግን በዱንያ መሽጉል ሆነን በአሁኑ ሰዓት ላይ እነዚህን ዋጅባቶቻችንን ተቅስር እያደረግን ነው። ወደ አላህ እንመለስ አሁንም ያ ሞት ሳይመጣብን በፊት ማለት ነው። እና እውቀት ይነሳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወየንዚሉል ጀህል፣ አላዋቂነት ደግሞ ይወርዳል ይስፋፋል አሉ መልእክተኛው ዐለይሂ ሰላቱ ወሰላም። ወየክሱሩል ሀርጅ፣ ሀርጅም ይበዛል አሉ። ሀርጅ ምንድነው? አልሀርጁ አልቀትሉ ብለው ተረጎሙ። ሀርጅ ማለት ግድያ ነው።
ሰው ዝም ብሎ ለምን እንደሚሞት አያውቅም፣ ለምን እንደሚገደል አያውቅም። አሁን ባለንበት ተጨባጭ እንዳለ ማለት ነው። ዝም ብሎ ይሞታል፣ ዝም ብሎ ይገላል። የሚገልበትን አያውቅም፣ የሚገደልበትንም አያውቅም ሰውየው ማለት ነው። ስለዚህ ይህን እያየን ስለሆነ እኛም ዛሬ እንሙት ነገ እንሙት አናውቀውም። ወደ አላህ ተውበት አድርገን ተመልሰን ሙስተዒድና ዝግጁዎች ሆነን አጀላችንን መጠበቅ ይኖርብናል። ዒባደላህ፣ አላህ ደግሞ 24 ሰዓት 24 ሰዓት የተውበት በሩ ክፍት ነው። قال النبي صلى الله عليه وسلم إن الله يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها። አላህ ስብሓነሁ ወተዓላ በሌሊት እጁን ይዘረጋል፣ ኑ ወደ እኔ ተመለሱ ተውብቱ እያለ ማለት ነው። ሊየቱበ ሙሲኡ النهار ቀን ሲወነጅል ሲያጠፋ የዋለው ሰው በሌሊት ወደ አላህ እንዲመለስ፣ ወየብሱጡ የደሁ ቢነሃር በቀን ደግሞ እጁን ይዘረጋል፣ ሊየቱበ ሙሲኡ ሌይል በሌሊት ሲያከፋ ሲወነጅል ሲሳሳት ያደረው በቀኑ ክፍለ ጊዜ ደግሞ ወደ አላህ እንዲመለስ በቀንም እጁን ይዘረጋል። ሐታ ተጥሉዐ ሸምሱ ሚን መግሪቢሃ። ይሄ ግን ፀሐይ ከመግቢያዋ እስከምትወጣ ድረስ ነው። አሁን ከምስራቅ ነው እየወጣች ያለችው። የቂያማ ቀን ደግሞ አላህ Subhanahu Wa Ta'ala ከመግቢያዋ እንድትወጣ ያዛታል፣ ያደርጋታል። ወላሁ ዐላ ኩሊ ሸይን ቀዲር። አላህ በሁሉ ነገር ላይ ቻይ ነው። ምንም የሚያቅተው አምላክ አይደለም Subhanahu Wa Ta'ala። ስለዚህ ፀሐይ በመግቢያዋ እስከምትወጣ ድረስ ነው ይሄ የሚሆነው አሉ። ስለዚህ 24 ሰዓት የተውበት በሩ ክፍት ነው። አላህ ኑ ወደ እኔ ተመለሱ እያለ ነው። በመመለሳችንም ደግሞ ይደሰታል አላህ Subhanahu Wa Ta'ala፣ ይወደናል ስንቶብትም። ኢነላሃ ዩሂቡ ተዋቢን ወዩሂቡ አልሙተጠሂሪን። አላህ Subhanahu Wa Ta'ala ወንጀል ሰርተው ወደ እሱ የሚመለሱን ሰዎች ይወዳቸዋል። ወዩሂቡ አልሙተጠሂሪን ከወንጀላቸው ወደ አላህ Subhanahu Wa Ta'ala የሚተውበቱትን እንደሚወደው ከኃጢአቱ ከወንጀሎችም የሚጥራሩትን ወንጀል የሚርቁትንም ሰዎች አላህ Subhanahu Wa Ta'ala ይወዳቸዋል ይላል ማለት ነው ዒባደላህ። ስለዚህ ወደ አላህ መመለሳችን አላህን ያስደስታል። ለላሁ አሸዱ ፈርሐን ቢተውበቲ ዐብዲሂ ሒነ የቱቡ ኢለይህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ባሪያው ወደሱ ሲመለስ በጣም ይደሰታል። መደሰቱ በጣም የበረታ ነው አሉ። ሚን አሐዲኩም ካንዳችሁ ፊ አርድን ፈላት በረሃ በሆነ ሜዳ ላይ የነበረ ከሆነ ሰውዬ የበለጠ ፈንፈለተት ኢቢሉ ወዐለይሃ ጣዓሙ ወሸራቡ ግመሉ ምግቡን መጠጡን እሷ ላይ እንደተጫነ ጥላው ጠፋችበት። ፈአይሰ ሚንሃ ተስፋ ቆረጠ አላገኛትም ብሎ ማለት ነው። ፈአታ ተሕተ ሸጀረትን ከዛፍ ስር መጥቶ እዛ አጀሉን መጠበቅ ጀመረ፣ ሞቱን መጠበቅ ጀመረ። በረሃ ላይ ነው ያለው፣ ወደ ምንም የሚጠጋበት ነገር የለም። ላማ ወላ ጣዓም ምግብ የለም፣ መጠጥ የለም፣ የሚለመንበትም ደግሞ የለም። አካባቢው በረሃ ነው፣ ሜዳ ነው። ተስፋ ቆርጦ እዛች ዛፍ ስር እንደተጠለለ ድንገት ግመሉ አጠገቡ ሆና ያገኛታል። ፈየእኹዙ ቢኺጣሚሃ ልጓሟን ይዝና ምን ይላል? አላህን ማመስገን ፈልጎ አላሁመ አንተ ዐብዲ ወአነ ረቡክ፣ አላህ ሆይ አንተ የኔ ባሪያ ነህ፣ እኔ አንተ ጌታ ነኝ አለ። እሱ ማለት የፈለገው አላህ ሆይ እኔ አንተ ባሪያ ነኝ፣ እኔ አንተ አገልጋይ ነኝ፣ አንተ ደግሞ የኔ ጌታ፣ የኔ ፈጣሪ፣ የኔ ተንከባካቢ ነህ ብሎ አላህን ማመስገን ነው የፈለገው። ግን من شدة الفرح أخطأ፣ ደስታው ድንበር ከማለፉ የተነሳ ተሳስቶ አላህ አንተ ባሪያዬ ነህ እኔ ጌታህ ነኝ አለ ማለት አኽጣ። አላህ Subhanahu Wa Ta'ala እንግዲህ ደስታው ምን ያክል ቢሆን ነው ሰውዬ የተሳሳተው? ትልቅ ደስታ ነው። አስቡት እናንተ ይሄ ሰውዬ በዚህ ሰውዬ ቦታ ላይ ሆናችሁ ብቶ ምን አይነት ደስታ ነው የምታገኙ? ምን አይነት ደስታ ነው የሚሰማችሁ? አላህ ደግሞ Subhanahu Wa Ta'ala ባሪያው ወደሱ ሲቶብት ሲመለስ ከወንጀሉ በጣም ይደሰታል Subhanahu Wa Ta'ala። ስለዚህ ወደ አላህ መመለሳችን አላህን የሚያስደስት ነው። ለኛም በዱንያም ሆነ በአኺራ ነጃ የሚያወጣን የሆነ ነገር ስለሆነ ዒባደላህ በአሁኑ ሰዓት ላይ እንዳልኳችሁ ፈተናው በጣም የበዛበት ሰዓት ስለሆነ ወደ አላህ Subhanahu Wa Ta'ala መመለስ አለብን። ከኛ በፊት ባሉት ሰዎች መመከር አለብን። አሰዒዱ መን ኢተዐዘ ቢገይሪ፣ እድለኛ ሰው ማለት ከሱ ውጭ ባለው ሰው የሚመከር ነው ይላሉ፣ የሚገሰጽ ነው ይላሉ። ይኸው ካጠገባችን አባት እናት ይሞታል፣ ጓደኛ ይሞታል፣ ወንድም ይሞታል፣ ጎረቤት ይሞታል። በእነዚህ መመከር አለብን። እድለኞች ከሆንን ከኛ በፊት ባሉት በሌሎቹ እንመከራለን፣ እንገሰጻለን ማለት ነው። እድለቢስ የሚባለው ደግሞ ሰዎች በሱ የተገሰጡበት የተመከሩበት ነው ማለት ነው። መቀጣጫ የሆኑበት ሰው ነው ይላሉ ዓለይሂ ሰላቱ ወሰላም። ስለዚህ ሁሉ ነገር ሳያመልጥን በፊት፣ ወቅቱ ሳይሄድብን በፊት ወደ አላህ መመለስ አለብን። አላህ Subhanahu Wa Ta'ala መፍራት አለብን። ለዲናችን ቦታ መስጠት አለብን። ትኩረት መስጠት አለብን። በእንዲህ አይነቱ ፈተናዎች በበዙበት ዓለም በተለያዩ ፈተናዎች የምትቃውጥበት በሆነው ጊዜ ለዲን ቦታ አለመስጠት ትልቅ ዋጋ ነው የሚያስከፍለን በኋላ ማለት ነው። ስለዚህ ለዲናችን ቦታ እንስጥ፣ ዲናችን እናውቅ። ኢስላም ምንድነው? ኢማን ምንድነው? ብንጠየቅ መመለስ እንችላለን። ለራሳችን የምንጠይቅ የምንሰጠው መልስ ያስደስተናል። ስለ አላህ Subhanahu Wa Ta'ala ብንጠየቅ ማብራራት እንችላለን። ስለ ነብዩ ሰለላሁ ዐለይሂ ወሰለም ማን ናቸው ብንባል ማብራራት እንችላለን። ስለ ዲናችን መናገር ማብራራት እንችላለን። ዛሬ እኮ ስለ አንድ አርቲስት ብንጠየቅ ወይ ስለ አንድ ኳስ ተጫዋች ብንጠየቅ من أصله وفصله إلى خاتمته ከመጀመሪያ እስከ መጨረሻ መናገር አያቅተንም ማለት ይቻላል። ሮናልዶ ምንድነው ቢባል የተወለደ የታደገ የማን ቤተሰብ ነው፣ አሁን ሁሉንም ዘርዝረን መናገር እንችላለን። ግን እስቲ ኢስላም ምንድነው፣ የኢስላም አርካኖች ምንድነው እስቲ ዘርዝራቸው ብንባል የሚያቅተን አንጠፋም። والعياذ بالله ትልቅ ውርደት ነው። ዲናችንን ትተን እስላማችንን ትተን بأعداء الإسلام በኢስላም ጠላቶች ታሪክ መሸወዳችን መታለላችን ትልቅ ዋጋ የሚያስከፍለን ነው። في الدنيا قبل الآخرة እዚህ ዱንያ ሀገር ላይ ራሱ ከአኺራ በፊት ማለት ነው። ስለዚህ ዒባደላህ ወደ ዲናችን እንመለስ። ዲናችን ሙሉ የሆነ ዲን ነው። ዲናችን እኛ ሐቂቀተን ታሪክ الإسلام የኢስላም ታሪክ አለ፣ የነብዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክ፣ እንደዚሁ የሰሃባዊ ታሪክ ከአባታችን አደም ጀምሮ እስከ ነብዩ ሰለላሁ ዐለይሂ ወሰለም ዘመን ድረስ የነበረው ከዛም በኋላ የታቢዒኞች አጠቃላይ የህይወት ታሪክ ተዘግቦ ተቀምጧል። ያንን እናንብብ። ከዛ ብዙ ፈዋኢዶች እናገኛለን። በርህራሄ የተሞላ፣ በጥበብ የተሞላ፣ በእዝነት የተሞላ፣ በብስለት የተሞላ ታሪክ ነው ያለን። ስለዚህ ይህንን ታሪክ ትተን በምዕራባውያኖች ታሪክ መሸወድ የለብንም። የእነሱን መኮረጅ የለብንም። ዒባደላህ አላየትሃል ምንድነው መውዱዑ ርዕሱ? ወደ አላህ Subhanahu Wa Ta'ala እንመለስ ቀብለ ሁኑኒ አልአጀል አጀላችን ከመምጣቱ ከመድረሱ በፊት ወደ አላህ እንመለስ እላለሁ። اللهم اجعلني من التوابين اللهم اجعلني اللهم إني أسألك أن تجعلني وتجعل كل مسلم ومسلمة ممن يتوبون إليك توبة نصوحا برحمتك يا أرحم الراحمين. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. وصلى الله وسلم على نبينا محمد وآله وصحبه.